ጥሩ። እኛ ባጭሩ ይሁን አቤልዬ፣ እኛ ባጭሩ ከፕሮቴስታንቱ የሚለየን ምንድን ነው? እንትን የለንም፣ ይሄ የሚመላለስ ጌታ የለንም። በቃ ጌታ ለሁለተኛ ጊዜ ለመጨረሻ ጊዜ ይመጣል ብለን እናምናለን እንጂ በመሀል የሆነ መጥቶ ከዛ ደግሞ ድጋሚ ከዛ ደግሞ እንደዚህ ብሎ ነገር የለም። በቃ ጌታ ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። እሱም ምን ሊያደርግ ነው? ጌታ ሲመጣ የዛ ሰዓት የዓለም ፍጻሜ ይሆናል። አለቀ። So እንነጠቃለን የሚለው ከምን አንጻር መሰለ? እንለወጣለን፣ እንነጠቃለን የሚል ነገር ታያለህ። እንነጠቃለን የሚለው ምንድነው? ጌታን በደመና ሆነን ያንን ክብር ያንን ወደ እርሱ መሰብሰባችን ለማንሳት ነው እንጂ የሆነ ጊዜ ላይ ተነጥቀን ሌሎቹ ምድር ላይ ቆይተው ከዛ ሌላውም እየተሽከረከረ ማለት አይደለም። ምክንያቱም ለምሳሌ ጌታው እንደዚህ እያወራን እናንተ አስተውል፣ እንዲህ እያወራን ጌታ ሊመጣ ይችላል አይደል?
አዎ።
ጌታ ሲመጣ አስቀድሞ የሞቱት ሰዎች አሉ አይደል? ከእኔና ከአንተ ፊት አምነው የሞቱ።
አዎ።
ሌላ ነው በህይወት አይደል ያለ ነው?
አዎ።
Okay። አሁን የሞቱትን እኛ እንቀድማቸዋለን? በህይወት ስላለን እንቀድማቸዋለን?
አንቀድማቸውም።
አንቀድማቸውም። አየህ፣ ለምን? ልክ ጌታ ሲመጣ ዛሬ ከመጣ እኔ እናንተ አልሞትንም፣ ግን ይሄ ሰውነታችን ምን መሆን አለበት? መለወጥ አለበት አይደል? ቆሮንቶስ ላይ እንደሚናገር ምክንያቱም በዚህ ሰውነት በዚህ ስጋና ደም አይደለም የእግዚአብሔር መንግስት የምንወርስ አይደል? ምክንያቱም ስጋና ደም የእግዚአብሔር መንግስት መውረስ አይችሉም። ታውቃለህ፣ ሰማያዊ አካል መንፈሳዊ አካል እንለብሳለን። ይሄ ስጋችን ይለወጣል። ወደ ምን? ወደ ከበረው ሰውነት፣ ወደ ሰማያዊው አካል አይደለ? የሚሞተው የማይሞተው የሚበሰብሰው የማይበሰብሰውን ይለብሳል አይደል?
ትክክል። አዎ።
ያንን ለማሳየት እንነጠቃለን እንለወጣለን የሚለው መጣ። So አሁን ጌታ ቢመጣ ሁላችንም ወደ እሱ መሰብሰባችን፣ ጌታ ሲመጣ ማቴዎስ ወንጌል ምዕራፍ 24 እንደሚናገረው በደመና ሆኖ ሲመጣ በደመና እሱን ክብር መቀበላችንን ወደ እርሱ መሰብሰባችን ለማሳየት ያንን መነጠቅ ብሎ ያስቀምጠዋል። Okay፣ መነጠቅ
ለመጨረሻዋ ቀን ነው የሚያወራው ማለት ነው። ያ ስለመጨረሻዋ ክርስቶስ በሚመጣባት ቀን የምትሆነዋን ነው የሚያወራው
እንጂ እሱ አይደለም። አዎ፣ እንጂ ይሄ የሆነ ታች ሌሎቹ ቁጭ ብለው ከዛ ሌላው ተነጥቆ እንደዚህ ማለት አይደለም። እኛ በዛ እንረዳው።
እሺ መምህር፣ ቃሉ የታሰማን እናመሰግናለን።
እሺ አቤልዬ።
ሰላም፣ መዝሙሬ ይሰማል?
አይሰማም።
Okay፣ እሺ። የኔ እንደ አጋጣሚ አሁን አንስተኸዋል። የኔ አንዱ ጥያቄ ነበረ ቴዎፋኒ ወይንም ባለፈውም ሌሎች ቤትም ገብቼ እንደዚህ ለመጠየቅ ሞክሬ ነበርና እንዳልከው በትምህርት መልክ ቢሆን አሪፍ ነው። በጣም ሰፋ ያለ እንትን የሚወስድ ነገር ስለሆነ። አዎ፣ ሌላኛው ጥያቄ ግን በዚህ በዕብራውያን 13 ቁጥር 10 ላይ መሰዊያ አለን።
አንድ ቆይ ላውጣ። ዕብራውያን 13
10።
13:10 ላይ እሺ ምን ይላል? መሰዊያ አለን ከእርሱም የሚበሉ ድንኳናት የሚያገለግሉ መብት የላቸውም ይላል። እሺ።
አዎ ልክ ነው። እና አዎ በእንግሊዝኛውም "We have an altar" ይላል እና ይሄ ከብሉይ ኪዳኑ መሰዊያ ጋር አንድ አይነት እንዳልሆነ መጽሐፍ ይነግረናል። ማቴዎስ ወንጌል 12 ከቁጥር 1 እስከ 4 ላይም ይናገራል እና ዕብራውያን ላይ የተጻፈው ግን አልገባኝም። የድንኳኒቱ አገልጋዮች ከመሰዊያው ሊበሉ አይቻላቸውም ይላል። በብሉይ ኪዳኑ ደግሞ አገልጋዮቹ ካህናቱ መብላት የሚችሉት እነሱ ብቻ ነበሩ።
አዎ፣ ስለዚህ በቀላል መለስኩ እኮ አንተ አየኸው፣ ራሱ እያወራ ያለው ቅዱስ ጳውሎስ ስለ እንስሳት መስዋዕት አይደለም እያወራ ያለው። Okay፣ ያ በብሉይ ኪዳን የእንስሳት መስዋዕት ይሰዋበት ስለነበረው altar አይደለም እያወራ ያለው። ገባ? እያወራ ያለው በሐዲስ ኪዳን የክርስቶስ እውነተኛ ስጋ እውነተኛ ደም ስለሚሰዋበት ነው። ስለዚህ ከብሉይ ኪዳን ጋር እያነጻጸረ፣ ከብሉይ ኪዳን አገልግሎቱ ጋር እያነጻጸረ መብት የላቸውም። አዎ፣ ምክንያቱም መብት የላቸውም ማለት ምን ማለት ፈልጎ መሰለ? አሁን በዘር አይደለም፣ ገባ? በዘር በግንድ አይደለም ከዚህ በኋላ። Okay። ለምሳሌ በአሮን በሌዊ የነበሩ ብቻ አይደለ ገብተው የሚበሉት። ከዚህ በኋላ ግን እንደዛ አይደለም ነው፣ ገባ? ልክ እንደነበረው እነሱ የአሁኑ መብት የላቸው ማለት በሹመት ወይም በሆነ በአሮን ወይም በሌዊ ብቻ አለ አይደል። አሁን ይህ መሰዊያ ይህ መስዋዕት ለሁሉም የሚሆን ነው። ለተዘጋጀ፣ ላመነ፣ ወደ ቤተክርስቲያን ለተጨመረ ሁሉ ምን ያለ ነው? የተፈቀደ ነው እንጂ ልክ በዛ ጊዜ እንደነበረው በአንድ ግንድ ወይም በአንድ እንትን ጠብቆ ብቻ የሚሄድ አይደለም የሚለው ለማምጣት ነው እንጂ መብት የላቸውም ሲል ከብሉይ ኪዳኑ ጋር እያነጻጸረ ለማንሳት ፈልጎ ነው። የእንስሳት መስዋዕት እንዳልሆነ እንደቆመ። Okay, so በዛ በአንድ መንገድ ብቻ ይደረግ የነበረው የመስዋዕት ስርዓት ቀርቷል የሚለውን፣ ተሽሯል የሚለውን ለማሳየት ነው።
Okay እሺ፣ በጣም እግዚአብሔር ያክብርልኝ ዲያቆን።
ሌላ ችግር የለውም።
እሺ።
እሺ ወንድም አለም። እሺ ዮሐንስ ሰላም ብያለሁ።
ዲያቆንዬ ሰላም ነው? እንዴት ነው?
ሴት ኖት እንዴ? እሺ።
አረ ከዚህ በፊትም ገብቻለሁ። ሰላም ነው? እንዴት ነው?
ብዙ ስለማውራ እኔ እግዚአብሔር ይመስገን።
ችግር የለውም። አይ ብዙ ጊዜ እኔን እስቲ ጤንነቴንም ጠይቁኝ፣ ሁሌ ለጥያቄ አትምጡ ስለሚሉ። ሰላም ኖት? እርሶ እንዴት ኖት?
እሺ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም አመሰግናለሁ።
አሜን። እኔ ጥያቄም ብቻ ሳይሆን ምክር ነገር ነው። ከዚህ በፊት አውርቼክ ነበረ። ምናልባት ታናሽ ትሆናለክ ዲያቆን ስለሆንክ አንቱ ልበልና የ4 ዓመት ልጅ አለኝ።
የግል ህይወት ከሆነ በውስጥ አውሪ። የግል ህይወት ከሆነ የ4 ዓመት ከጀመርሽ እኮ ያው ግል ሆነ።
አይ አይደለም አይደለም። አይ አይደለም አይደለም። አይ የግል ሳይሆን በቤተ ክርስቲያን እንዴት ላስተምረው? እኔ ዱባይ ነኝ ያለሁት እና ኦንላይን አስተምረዋለሁኝ። በምን መልኩ ባስተምረው ነው የሚረዳኝ? በእርግጥ ሰንበት ትምህርትም እየተማረ ነው፣ ገና 4 ዓመቱ ነው። ግን አንዳንድ የሚጠይቀኝ ጥያቄዎች ትንሽ ከብዶኝ ሳይሆን በምን መልኩ ባስረዳው ነው የሚረዳኝ ለህፃናት?
የሆነ መጽሐፍ አግኝቻለሁ። ቆይ እስኪ እዛ group ላይ post አደርገዋለሁ። ለወላጆች ህፃን ልጆቻቸውን ከምን ማስጀመር እንዳለባቸው ጥቅስ መርጦ መርጦ ያስቀምጥበታል እና እሱ ይረዳሻል ብዬ አስባለሁ። እሱን post አደረገውና ሲታዋለሽ ለወላጆች ህፃናት እንዴት ማስተማር ከምን መጀመር እንዳለባቸው እና እዛ ላይ post አደረገውና እስኪ እሱ ሞክሪ። እሺ so ምንድነው የመጀመሪያው ነገር እድሜ፣ የልጅሽን እድሜ ባማከለ መልኩ ትምህርት የሚገኝበትን ነገር ማድረግ ነው፣ የሚመጥነውን ትምህርት። አሁን የህፃናት ትምህርቶች ዩቲዩብ ላይ እንዳሉ አውቃለሁ። Okay so ለምሳሌ ማህበረ ቅዱሳን አለው። እንደማየቶች ከሆነ አንድ በጣም ሽማግሌ አዛውንት የመሰሉ ካህን የመሰሉ ህፃናትን በጣም ድንቅ ዲያቆን አቤል ናቸው የሰሩት። አሁን ቀሰው ከሆነ አላውቅም። እና እሱም አሁን ቆንጆ ቻናል ነው ስለ ልጆች። እድሜው ስንት ነው አልሽኝ? 24?
4 ዓመቱ ነው ገና። ግን እዛ እናቴ አሮጊት ስለሆነች የሚረዳው ሰው ስለሌለ እኔ ኦንላይን ነው እንትን የምለው ምረዳው።
በቃ ጥሩ። ስለዚህ ያ ጥቅስ ይረዳሻል ብዬ አምናለሁ። እሱን እስቲ እሱን እንትኑን ላውጣውና post አደርገዋለሁ እዛ group ላይ። ከዛ እየወሰድሽ አንዳንድ ነገሮች ጥቅሶች ከዛ ላይ እየወሰድሽ ይመራሻል ራሱ መጽሐፍ ይሄን ይሄን ይልሻል። እስቲ ቆይ ልየው አንዴ። ይሄ አይደለም፣ ጠብቂኝ አንዴ እስቲ ቆይ። ካልሆነ ግን ያው ስለሚያገኙ ችግር የለውም። ኮክ ሃይማኖት የሃይማኖት ወግስ መጽሐፍ ቅዱስ ቀለሜንጦስ በቃ post አደርገዋለሁ እና እዛ ላይ ታያለሽ። እሺ በጣም ይረዳሻል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማል።
አሜን። እግዚአብሔር ልጅሽን ያሳድግልሽ በጥበብ። እሺ።
አሜን አሜን።
መደመር ሰላም ብያለሁ።
ሰላም መዝሙር ነው። አዎ፣ በጣም ትምህርት ደስ ይለኛል። በጣም እከታተላለሁ። በደንብ ነው። የእውቀት መጀመሪያ እውቀት ከጸባይ ጋራ ነው የሚሄደው። ይመችኛል። እና የሆነ ጥያቄ ነበረው።
እሺ።
ያ ጥያቄ እንትን በክርስትና ገነት እንዴት ነው የሚገለጸው? ገነትና ገሃነም እንዴት ነው የሚገለጸው የሚለውን ጥያቄ ልጠይቅ ፈልጌ ነበር።
እሺ ቅድም ተናግሬ ነበር፣ በአጭሩ ልመልስልህ። ገነትና ገሃነም ወይም ደግሞ ገነትና መንግስተ ሰማያት ወይ ደግሞ ሲኦልና ገሃነም እነዚህ ናቸው። ደሳለኝ እንደሚታርክ። እሺ so ገነት የምንለው እንግዲህ ክርስቲያኖች ሁለት ህይወት አላቸው ብለን እናምናለን። አንደኛው ህይወት በዚህ ዓለም ያላቸው ህይወት ነው። በዚህ ዓለም ያለን ህይወት አለ። ከዛ ደግሞ ከሞት በኋላ ደግሞ ያለን ህይወት አለ። So በዚህ ዓለም ያሉ ክርስቲያኖች፣ በክርስቶስ ያመኑ ክርስቲያኖች ቢሞቱ፣ አሁን ላይ ለምሳሌ ያለው የዓለም ፍጻሜ ከመሆኑ በፊት፣ ሙታን የሚቀሰቀሱበት ቀን ከመምጣቱ በፊት አሁን ላይ ብሞት በክርስቶስ ያመኑ የዘላለም ሕይወት ስላላቸው ወደ ገነት ይገባሉ። Okay? በክርስቶስ አምነው በትእዛዙ በሕጉ ሄደው በመልካም ስነ ምግባር ተመላልሰው በሚስጥራቱ በስጋው ደግሞ እየጸኑ ንስሐ እየገቡ ሲወድቁ ከዛ ደግሞ ዕለተ ሞታቸው መጥቶ ቢሞቱ ገነት ይገባሉ። ገነት ምናቸው ናት ማለት ነው? ጌታ የዓለም ፍጻሜ እስኪሆን ድረስ፣ የዓለም መጨረሻ እስኪሆን ድረስ፣ የፍርድ ቀን እስኪመጣ ድረስ መቆያቸው ናት። ይቺ ገነት ናት። ሲኦል ደግሞ ምንድነው? በክርስቶስ ያላመኑ መጽሐፍ ቅዱሳችን እንደሚናገረው አሁን ተፈርዶባቸዋል፣ አሁን በቁጣ ውስጥ ናቸው፣ አሁን በጨለማ ውስጥ ናቸው ይላል። እነዚህ ሰዎች ደግሞ እድል አላቸው ንስሐ እንዲገቡ። የተሰጣቸውን የዕድሜ ጊዜ ትምህርት አላዳምጥ ብለው እድሜያቸውን ንቀው እምቢተኝነትና በልብ ልባቸውን አጠንክረው አልፈልግም ካሉ ቢሞቱ ወደ ሲኦል ይሄዳሉ። ጌታ እስኪመጣ የዳግም ፍርድ እስኪሆን ድረስ በሲኦል ይቆያሉ። ስለዚህ ገነትና ሲኦል ክርስቲያኖችና በክርስቶስ ያላመኑ ሲሞቱ ያመኑ ወደ ገነት፣ ያላመኑ ደግሞ ወደ ሲኦል ይሄዳሉ ማለት ነው። በፍርድ ውስጥ ይሆናሉ። የፍርድ ቀን ሲመጣ ወይም የዓለም መጨረሻው ቀን ሲመጣ ሁሉም ይቀሰቀሱና ሲነሱ እነዛ በገነት የነበሩት ወደ ዘላለም ሕይወት ወይም ወደ መንግስተ ሰማይ ይሄዳሉ። እነዚህ ደግሞ በሲኦል የነበሩት ደግሞ ወደ ዘላለም እሳት ወይም ወደ ገሃነም እሳት ይሄዳሉ ማለት ነው። ስለዚህ መቆያችን ነው ባጭሩ፣ ገነትና ሲኦልም ነው መቆያችን ነው። እስከ መች? እስከ ፍርድ ቀን። ከፍርድ ቀን በኋላ ግን ገነት በመንግስተ ሰማይ ትተካለች፣ ሲኦል ደግሞ በገሃነም እሳት ይተካል ማለት ነው። ባጭሩ ይሄ ነው።
እንትን ከሆነስ አሁን ግልጽ ያልሆነልኝ ትንሽ ምሳሌ እስከ ፍርዱ ቀን በነፍሳቸው ነው ገነት የሚኖሩት ወይስ ከነ አካላቸው ነው ወደዛ የሚሄዱት?
አይ ነው ስጋችንማ በስባሽ ነው ወንድም አለም። ስጋችን በስባሽ ነው። ስጋችን በምድር ይቀራል። ወደ አፈር ነው፣ ወደ አፈር እንመለሳለን። ከዛ በኋላ ነፍሳችን ወደ እቅፍ ወደ ገነት ወይ ወደ ሲኦል የምትሄደው። ዳግም ምጽአት የጌታ እንትን ሲመጣ ልክ የዕለት ዕለት ግን ሙታን ሲቀሰቀሱ ግን እነዚህ ሁሉ የመጀመሪያው መለከት ሲነፋ ሁለተኛው መለከት ሲነፋ እያለ አስቀምጠዋል። እነዚህ ሁሉ ሲሆን ይሄ ትዋሃድና ያቺ ነፍሳቸው ስጋቸው ሁሉ ይዋሃድና ይነሳሉ። ከዛ በኋላ ግን ወደ ዘላለም እሳትና ወደ ዘላለም ሞት ሲሄዱ ግን ወደ ዘላለም ሕይወት የሚሄዱት በአዲሱ ሰውነት ወይም እዚህ ቆሮንቶስ ላይ ምን ይላል መሰለህ? ጥቅሱን ልስጥህ። ቆሮንቶስ ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ይላል። ምዕራፍ 15 ሙታን እንዴት ነው የሚነሱት ሲል በደንብ አስተውል። ምን ይላል? ሙታን የሚነሱት እና ከሞት በኋላ የሚይዙት አካል ምንድን ነው ይላል። ስጋ ሁሉ አንድ አይደለም። የሰው ስጋም አንድ ነው፣ የእንስሳም ስጋ ሌላ ነው። የወፎች ይልና ደግሞ ሰማያዊ አካል ይለዋል። አየው፣ ሰማያዊ አካል፣ የማይበሰብሰው አካል። እኛ ክርስቲያኖች ከሞት በኋላ ተነስተን ወደ መንግስተ ሰማይ ስንገባ ይሄ የሚራብ፣ የሚጠማ፣ የሚደክም፣ የሚያንቀላፋ፣ የሚወልድ፣ የሚዋለድ፣ ስጋዊ ፍትወት የሚያምረው አይነት ስጋ አይኖረንም። የምንይዘው አካል ሰማያዊ አካል ይባላል። ሰማያዊ አካል ማለት በሰማይ መራብ መጠማት የሌለበት፣ ይሄ ሴት የማያምረው፣ ወንድ የማያምረው፣ ስጋዊ ፍትወት የማያምረው፣ ጠቅላላ አሁን በስጋና በደም እያለን ስንሰራ የነበረውን ነገር ሁሉ የማይሰራ ሰውነት ነው የምንይዘው። ያ ምን ይባላል? ሰማያዊ አካል፣ ሰማያዊ ሰውነት ይባላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር ስንት ጀምሮ ታነባለህ መሰለ? ከቁጥር 35 ጀምሮ አንብበው። ከቁጥር 35 ጀምሮ ስታነበው ሙታን እንዴት ይነሳሉ፣ በምንስ አካል በምንስ አይነት ሰውነት ይመጣሉ ለሚለው ሙሉን ያስረዳል። Okay, so መለከቱ ሲነፋ እንግዲህ መጀመሪያ ይሄ አውሬ የበላው ካለ ምን ያለ በመቃብር ውስጥ የበሰበሰ ሁሉ ይጋጠምና ይነሳል። Okay፣ ከዛ በኋላ ከፍርድ በኋላ ደግሞ ይሄ ሰው ያ ስጋና ደማ የነበረው ሰውነት በቅጽበት ይለወጥና ሰማያዊ አካል፣ የማይበሰብስ አካል፣ የማይፈርስ አካል ሆኖ ይነሳል። ለዚህ ነው ምን አለ መሰለ? መሬታዊ አለ እዚያው አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 47 ላይ እንዲህ ይላል፣ የፊተኛው ሰው ከመሬት ነው ይላል፣ መሬታዊ ነው። ሁለተኛው ሰው ደግሞ ከሰማይ ነው። መሬታዊ እንደሆነ መሬታዊ የሆኑት ደግሞ እንዲሁ ናቸው፣ ሰማያዊ እንደሆነ ሰማያዊ ደግሞ እንዲሁ ናቸው።
የዛንም የመሬታውን መልክ እንደለበስን የሰማያውን መልክ ደግሞ እንለብሳለን። አየው፣ ስጋና ደም የእግዚአብሔርን መንግስት አያወርስም አለና ከዛ ምን አለ? የሚበሰብሰው የማይበሰብሰውን ሊለብስ የሚሞተው የማይሞተው ሊለብስ ይገባልና ብሎ አስቀምጦ ማለት ነው። አየህ፣ ስለዚህ ስንነሳ ያንን የሚሞተውን ይዘን እንነሳለን። ኋላ ግን ከፍርድ በኋላ ግን የማይሞተውን ሕያው የሆነውን ሰማያዊ የሆነውን አካል ይዘን፣ ሰማያዊን መንፈሳዊ አካል ይዘን የሚያመሰግን ልክ እንደ መላእክት ምስጋናው ምግቡ ምስጋናው መጠጡ የሆነለት አካል ይዘን እነሳለን ማለት ነው። ከዛ ወደ እግዚአብሔር መንግስት እንገባለን። አሁን ላይ ግን ያንን አሁን ስንሞት ግን ያ አካል ገና አልያዝንም። አስተውል፣ ይሄንን ያን ሰማያዊ አካል ገና አልያዝንም፣ ገና ነው። ይሄን አካል የምንይዘው ከፍርድ በኋላ ነው።
መመገብ ምናምን የሚባል ነገር የለም ገነት ላይ?
የለም፣ የለም፣ መመገብ የለም። ሴት ወንድ መገናኘት፣ ባል ሚስት ምናምን፣ መጠጥ፣ ምግብ የሚባል ነገር የለም። ማስረጃ ልስጥ ለሱ። አንደኛ እዚሁ ቆሮንቶስ ላይ ያለውን ላንብብልህ። ምን ይላል? የመጀመሪያው እዚሁ ክፍል ላይ እንዲህ ይላል። ምን ይላል መሰለ? እሺ ምን ይላል መሰለ? ወንድሞቹ ይህን እላለሁ አለ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም። አየው፣ ስጋና ደም አሁን ያለን ማንነት አይደለ አይደል? በቃ ከትንሣኤ ሙታን በኋላ ስጋና ደም አይደለም ከኛ ጋር የሚሆነው። ይሄ ስጋና ደም የሚበሰብስ ነው። ከሞት በኋላ ከመጨረሻው ፍርድ በኋላ ይዘን የምንነሳው የምንገባው በስጋና በደም በዛ አሁን ባለን ባህሪና ጠባይ አይደለም። አሁን ባለን ሰውነት አይደለም። ሰማያዊ የሆነ መዘመር ማመስገን ብቻ፣ ምግቡ፣ መጠጡ፣ እረፍቱ፣ ምስጋና ልክ እንደ መላእክት። መላእክት አይበሉም፣ አይጠጡም፣ አይወልዱም፣ አይዋለዱም አይደል? በቃ እንደዛ ነው የምንሆነው ማለት ነው። ጌታ ሲናገር እንዲህ አለ። ምን አለ መሰለህ? ጌታ እንዲህ አለ። ጌታ ሲናገር በዚህ በሉቃስ ወንጌል ላይ ምን ብሎ አስቀመጠ መሰለ? የሉቃስ ወንጌል አንዳንድ ሰዎች አንድ ልጨርስ፣ በየተራ ነው የማስገባችሁ። ስለዚህ እንዲሁ ዝም ብላችሁ አትጻፉ please። ስጨርስ ጨርሰው የማስገባችሁ። አንድ ሰው ጋር የፈጀሁትን ፈጅቼ ገብቶኛል ሲል ነው የምጨርሰው። Okay፣ የሉቃስ ወንጌል ምዕራፍ 20 ላይ እንዲህ ይላል። የሉቃስ ወንጌል ምዕራፍ 20 ላንብብልህ። የሉቃስ ወንጌል ምዕራፍ 20፣ እሺ፣ ከቁጥር 29 ጀምሮ፣ ከቁጥር 28 ጀምሮ አንብቦ አንተ። እሺ፣ ሉቃስ ወንጌል ምዕራፍ 20 ከቁጥር 28 ጀምሮ አንብበው።
እሺ።
መጡና ጌታን ጠየቁት። አንድ ሴት ነበረች፣ የሆነ ሰው አገባት፣ ሳይወልድ ሞተ። ከዛ በስርዓታቸው ሳትወልድ ከሞተች ወንድሙ ደግሞ ታግብቷት ዘር ይተካ ይላል። ስለዚህ እንዲህ እያደረጉ ሰባት ወንድማማቾች አገቧት፣ ሰባቱም ዘር ሳይተኩ ሞቱ። እሷ መጨረሻ ላይ ሞተች አሉት ጌታን። ከዛ ምን አሉት? ከሙታን ትንሣኤ በኋላ ይህቺ ሴት ማንን ነው የምታገባው አሉት። ወይም በትንሣኤ ሙታን ጊዜ ማለት ነው። ገባ? ከሞቱ በኋላ ሰባት ወንዶች አግብታለችና ከትንሣኤ ሙታን በኋላ በመጨረሻው ጊዜ ይቺ ሴት በሰማይ ማን ነው የምታገባው ብሎ ጠየቁት። ጌታም ብሎ መለሰላቸው መሰለ። ኢየሱስም እንዲህ አላቸው፣ የዚህ ዓለም፣ ቁጥር 34 ላይ፣ የዚህ ዓለም ልጆች ያገባሉ ይጋባሉ፣ ያን ዓለምና ከሙታን ትንሣኤ ሲያገኙ የሚገባቸው እነዚያ ግን አያገቡም አይጋቡም እንደ መላእክት ናቸው አለ። አየው፣ መላእክት ናቸው አላለም። Okay፣ መላእክት ይሆናሉ ያለው ምንድን ነው? እንደ መላእክት ንጽጽር ነው። ምን ይሆናሉ ማለት ነው? ባህሪያቸው መላእክት አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም አይደል? በቃ ስለዚህ የዚህ ከሞት በኋላ ያሉት የዛ ዓለም ሰዎች አለ ጌታ የሚያገቡ የሚጋቡ አይደሉም አለ። አመጣና ደግሞ ጳውሎስ ምን አለ? ስጋና ደም መብላት መጠጣት የእግዚአብሔር መንግስት የለባትም ብሎ ተናገረ።
እሺ በቃ እሺ፣ شكرا።
እሺ ወንድም አለ። እሺ ሙሴ ሰላም ብያለሁ።
ሙሴ።
ያላችሁ ዲያቆን ሰላም ናችሁ ወይ?
እግዚአብሔር ይመስገን።
ሰላም፣ እንዴት አመሻችሁ ዲያቆን? ሰላም።
እግዚአብሔር ይመስገን ያልኩ ነው። ደህና ነኝ።
አንድ ጥያቄ ነበረኝ።
እሺ።
ቅዱስ ቁርባን ላይ ነበረ ጥያቄ እና
እሺ።
አንዲት ልጅ ነበረች እና ጓደኛ ያው ዩኒቨርሲቲ አካባቢ ነው የቆየችው። ዩኒቨርሲቲ ላይ እንግዲህ ክርስትናው ላይ ብዙ አልነበረችም እና አሁን ከዩኒቨርሲቲ ከወጣች በኋላ ግን ያው በዛ በነበረ ህይወቷ እሱን መመለስ ፈልጋ ንስሐ አባት ያዘች፣ ወደ ንስሐ ገባች እና አባት ተሰጧት። ንስሐዋን ሁሉ እየተወጣች ነበር። እናም ከዛም ቀጥሎ እየተማረች ምናምን ወደ ቅዱስ ቁርባን መቀበል ፈለገች እና ንስሐ አባቷን አባቷ መነኩሴ ናቸው። አይ አይቻልም አሏት ማለት ነው። እና ሌሎች እንደዚህ ሰዎችን ጠየቀች። እንዴት ነው ንስሐ የገባውን ንስሐ ገብቻለሁ ቁርባን አይቻልም አሉኝ አባ። አይ እስኪ ምናልባት ያንቺ እንትን በደንብ ተመልሳለች ካላሉ አሁንም ደጋግመሽ ትንሽ ቆይ ተባለች እና ቆየች ማለት ነው። ከዛ በኋላ ግን አሁንም ቆይታ እንደዛው ጠየቀች። አይ አይቻልም ተባለች እና አባ ደግሞ ሲጠየቁ ምንድን ነው የሚሉት? ወይ በጋብቻ ወይ በምንኩስና ካልሆነ ቁርባን ሰዎች እንዲቀበሉ አልፈቅድም አሉ ማለት ነው እኒህ አባት። እና እንግዲህ ብዙ ጊዜ ይህ ሁሉ ትምህርት የምንማረው አንደኛ የመጀመሪያው ንስሐ እንድንገባ ነው። ከንስሐ በኋላ ደግሞ ቅዱስ ስጋውንና ክቡር ደሙን እንድንቀበል ነው። ከዛ ደግሞ በመልካም ሕይወት እየተመላለስን እንድናገለግል ነው። እንግዲህ ቤተክርስቲያናችን የትምህርቱ ሁሉ መጨረሻ ለንስሐና ቅዱስ ቁርባን ነው እና እንደዚህ ይሄ ነገር ምን ማድረግ ይቻላል? አሁን ይሄ ምናልባት ዲያቆን
ሙሴ ይሰማል? ሙሴ ይሰማሃል? ሙሴ?
አቤት አቤት።
እሺ፣ እያዳመጥከኝ። እሺ ወንድሜ ጥሩ። አባቶቻችን ለእኛ ጥቅም ሲሉ አንዳንዴ ያዘገዩናል። ለምንድን? ህይወታችንን
አቤት፣ አይሰማም፣ አይሰማም ዲያቆን።
እዚህ ተመልሰህ ግባ ወይ ታች ሆነም ማዳመጥ ትችላለህ፣ ችግር የለውም። ወይ አንድ ቁጥር ጻፍልኝ። እሺ በደንብ ስሙ። አዎ አባቶቻችን አንዳንዴ ቆዩ ይላሉ። ከምን አንጻር ቆዩ ይላሉ? ህይወታችንን ያውታል። እኔ ለምሳሌ ልጅ ቢኖረኝ ልጄ ተነስታ ዝም ብላ ላግባ ብትለኝ ህይወቷን በስጋም በገንዘብም በአይምሮም ያልበሰለች ከሆነ ምንድነው ማድረጋት? ቆይ እላታለሁ። ቆይ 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 እላታለሁ አይደል? ለምን? ስለማውቃት። Okay። አባቶቻችንም ቆዩ ሲሉን አንዳንዴ ራሳችን እንድንፈትሽ ነው። ራሳችን እንዲሁም እንደዚህ አይነት አባቶች አውራርጦ በቃ አይ ምናምን የእናንተን ፍቃድ ሳይሆን ለእናንተ በማሰብ ይሄን ይላሉ። ስለዚህ ከትዳር በፊት ከትዳር በኋላ ያሏችሁ ለምንድን ነው? ብዙ ጊዜ አይታችሁ ከሆነ ሰዎች ቅዱስ ቁርባን ተቀብለው ደግሞ ያልተረጋጋ ማንነት ስላላቸው ቶሎ ብለው ወደማይሆን ቦታ ይሄዳሉ። Okay። ስለዚህ የተረጋጋ ማንነት ያዢ ከማለት የበሰለ ማንነት ያዢ፣ ዝግጁ ሁኚ፣ እርግት ያለ ህይወት ይኑርሽ። በአይምሮም ድምፅ ያስተጋባል። የኔ ድምፅ ነው የሚያስተጋባው? ያስተጋባባችኋል እንዴ? Comment ላይ ያላችሁ ያስተጋባችሁ በቃ ሌሎቻችሁ ወጣችሁ ግቡ። ያስተጋባል የምትሉ ወጣችሁ ግቡ። እሺ። ስለዚህ ከዛ አንጻር አባቶች አንዳንዴ ቆዩ ሊሉ ይችላሉ፣ የእኛን ህይወት ስለሚያውቁ። ልክ እኔ ቅድም እንዳልኳችሁ ለልጄ ቆይ እንደምለው ማለት ነው፣ ወይ ቆይ እንደምላት ስለምጠላት ምናምን አይደለም፣ ግን የእሷን ነገር እያወቅኩ ስለማይ ማለት ነው። Okay፣ ወጣችሁ ግቡ አልኩኝ እኮ ወገኖቼ፣ እንደ ዝም ብሎ መጽሐፍ አለ እንዴ? ሰው ከዛ አንጻር እያዙት። ሁለተኛ ግን መነኩሴ ለምን እንደምትይዙ አይገባኝም። መነኩሴ የሆነ ሰው ወይም ክህነት የሌለው ሰው አባት አድርጋችሁ መያዝ አትችሉም። ይሄን አታውቁም? መነኩሴ የሆነ ምንኩስና ብቻ ያለው ሰው Okay፣ ምንኩስና ብቻ መነኩሴ የሆነ ሰው የንስሐ አባት መሆን አይችልም። ባጭሩ ማን ነው አድርጎ ያላችሁ? ማን ነው አድርጎ ያላችሁ የንስሐ አባት እንዴ? አሁን እኮ ችግሩ ስርዓተ ቤተክርስቲያንም እየተማራችሁ እያወቃችሁም አይደለም። የሚመከረው ቄስ የሆነ ያገባ ትዳር ያለው ብትይዙ ጥሩ ነው። ለምን? አንደኛ ህይወቱን ያውቀዋል። በዓለም ላይ ያለውን ውጣ ውረድ ያውቀዋል፣ ይረዳችኋል። ቤተሰቡን ልጆቹን manage ማድረግ የሚችል፣ handle ማድረግ የሚችል፣ መምከር የሚችል፣ okay፣ በቤቱ ያሉትን ሁሉ በዓለም ያለውን ነገር ስለ መነኩሴ ግን ልጅ የለው፣ በዓለም ያለውን ነገር አያውቅ። Okay፣ በዓለም ያለውን ነገር አያውቅ። ስለዚህ መነኩሴ ስላችሁ ቅስና የሌለው ማለት ነው። መስቀል ይዞ እግዚአብሔር ይፍታ እግዚአብሔር ይባርክ ማለት የማይችል መነኩሴ የንስሐ አባት መሆን አይቻልም። ቤተክርስቲያን አይፈቀድም። ምን አውቆ ሲጀመር ዓለማዊ ህይወት አያውቅም እኮ መነኩሴ እ እንዲህም ለመነኩሴ እየሄዳችሁ ህይወታችሁ የምትናገሩ ሰዎች ራሱ በተቻላችሁ መጠን please ተጠንቀቁ። ምክንያቱም እነሱ ዓለማዊ ህይወት የሚያውቁ አይደሉም። የዓለማዊውን ነገር ንቀው ትተው የወጡ ናቸው። ግልጽ ነው። ስለዚህ ምን ብለው በምን አነጻጽረው ይመልሱላችሁ? Okay። ስለዚህ ካህናት ቢሆኑ ቀሳውስት ቢሆኑ ጥሩ ነው። ትዳር ያላቸው በህግ ያሉ ቢሆኑ ቤተሰቦቻቸው የሚያስተዳድሩ ቢሆኑ መልካም ነው። Okay። ስለዚህ please እሱን ነገር ብታስተካክሉ ጥሩ ነው ብዬ አምናለሁ። በተረፈ ግን ክቡር ስጋው ክቡር ደሙ ህይወት ሰጪ ነው። ሁላችንም ከ7 ዓመት ጀምሮ በ40ና በ80 የጌታን ስጋና ደም መብላት መጠጣት ከጀመረንበት ጀምሮ እያለ ኋላም ደግሞ 7 ዓመታችን ለበኋላ ደግሞ በጾም መጸሎት መጀመር ከጀመርን ጀምሮ ማድረግ ያስፈልጋል። ከስጋው ደሙ ልንርቅ፣ okay፣ ልንሸሽ አያስፈልግም። ዕለት ዕለት በልተን ጠገብን ብላችሁ የዕለት ምግባችሁ ታቆማላችሁ? አታቆሙም አይደል? ለስጋችሁ ምግብና መጠጥ ካላቆማችሁ የነፍሳችን መጠጥና ምግብ ደግሞ ኢየሱስ ክርስቶስ ክቡር ስጋ ክቡር ደሙ ነው። ስለዚህ ልታቆሙ አይገባም። ግን አንዳንዴ ህይወታችን ያልተረጋጋ ከሆነ፣ okay፣ ህይወታችን ወጣ ገባ ያለ ከሆነ፣ ሞቅ ቀዝቀዝ የሚል ከሆነ አባቶቻችን ያዝ ቆንጠጥ ያደርጉናል። No፣ ገና ናችሁ ይሉናል። ስሜታዊነት ስለሚያስፈልግ፣ ስሜታዊነት ውድቀት ስለሚያመጣ፣ ድፍረት ስለሚያመጣ ወደ ጌታ ስጋና ደም በድፍረት ሆነን ሳይሆን በትህትና ሆነን፣ በድፍረት ሳይሆን በፍርሃት ሆነን መቅረብ ስላለብን፣ ምክንያቱም ዕዳ በደል የሚያመጣ ስለሆነ፣ ፍርድ የሚያመጣ ስለሆነ ማለት ነው። Okay, so ከዛ አንጻር በደንብ ትረዱት ይገባል። እሺ፣ ኢትዮ ትቀድማለህ ወይስ ዲኤ ትቀድማለህ? ዳጊ ነው የሚለው።
ሰላም ዲያቆን፣ ሰላም ነው።
እግዚአብሔር ይመስገን። ሰላም ዳጊ።
እግዚአብሔር ይመስገን። ያው ትምህርትህን በጣም ነው የምከታተለው። ያው እግዚአብሔር ጸጋውን ያድልህ ከዚህ በላይ።
ለሁላችንም። እሺ።
እኔ ያለኝ ጥያቄ እስኪ ስለ ነብይነት አሁን በአዲስ ኪዳን ላይ ስንመጣ የጸጋው ስጦታውን መፈለግ እንዳለብን ያው ቆሮንቶስ ላይ ምናምን ብዙ ይናገራል። እና እንዴት ነው በአዲስ ኪዳን ነብይነት ቀርቷል ወይ አለ ወይ እንዴት ነው የሚለውን ነገር ትንሹም ቢሆን ግልጽ ስላልሆነልኝ ነው።
እሺ፣ በኤፌሶን፣ ቁስጥንጥንያ እነ ኒቂያ ጉባኤ ታውቃቸዋል አይደለ? በእነዚህ ጉባኤዎች ላይ ነቢያት ነበሩ። ነቢያት የሚባል ሰው ነበር? ነብይ የሚባል አባት ነበር?
አልነበረም።
አልነበረም። ነብይነት የመጨረሻው ነብይ ዮሐንስ ነው። አለቀ። ነቢይ ተብሎ የሚባል title የለም። አሁን በቃ የመጨረሻው ነቢይ ዮሐንስ ነው። Okay። በመጽሐፍ ቅዱሱ ነብይ የሚለው እኛ ኦርቶዶክሲያን እነዚህ አሃት ቤተክርስቲያን የምስራቅም Oriental ን በለኝ Eastern ነብይ የሚባል ማዕረግ የለም። ነብይ የሚባል ሹመትም የለም። ነብይነት ግን ትንቢት መናገር ስለሆነ እግዚአብሔር በጸሎት የተጉ በገዳም በዋሻ ያሉ እግዚአብሔር ለሕዝቡ መልእክት ለመናገር ያንን በትንቢት መልክ ይናገራሉ እንጂ ነብይ የሚባል title፣ ነብይ የሚባል ቁጭ ብሎ ምን ሊያወራ እስቲ ንገረኝ ዳጊ። ምን በመጽሐፍ ቅዱስ እስኪ ያልተነገረ ምን ምን አለ? አይተህ ከሆነ በፕሮቴስታንቱ እየተቸገሩ ያሉት አይተህ ከሆነ ምን እስቲ አሁን ረሃብ እንዳይሉ already ረሃብ ተነግሮናል። ጥማት ጥማት ተነግሮናል። የዓለም ተነግሮናል። ጌታ ያልነገረን ምን አዲስ ነገር አለ? በነቢያቱ አስቀድሞ ኋላም በሐዋርያቱ፣ በጌታ ቀጥሎ ደግሞ በሐዋርያቱ ያልተነገረ መጽሐፍ ቅዱስ ያልዘገበልን የነበረው አገልግሎት የነቢያቱ አስፈላጊነቱ ምን ስላልነበር ነው? አንደኛ የተዘገበ መጽሐፍ የለንም አይደል? ሁለተኛ እግዚአብሔር ነቢያቱን ብቻ ያናግር ነበር አይደል? አሁን ግን ነቢያቱን ብቻ እግዚአብሔር የለም። አሁን እኔንም አንተንም ያናግራል። አሁን አይሁዳዊ የለ፣ ቀራጭ የለ፣ ሁሉ በክርስቶስ ምን ሆኗል? አንድ ሆኗል። አየህ፣ በርከክ ብለህ እልፍኝን ዘግተህ ከእግዚአብሔር ጋር መናገር ይችላል። አሁን ለእኛ የሚያስፈልገን ጌታ ነቢያትን አይደለም የሾመልን። ጌታ የሾመልን ማንን ነው? አይተህ ከሆነ እረኞችን አይደል? እናንተን ጳጳሳት አድርጎ ለሾመባት ለቤተክርስቲያን ተጠንቀቁ ነው የሚለው። ይልቁንም ሐሰተኛ ነቢያቶች ላይ ይናገራል። ስለዚህ ነቢይነት ማለት የሚመጣውን የሚናገር ነው አይደል? Already ውም የሚመጣውን የሚናገር ሁሉንም ነገር ነግረውናል። ጌታም ነግሮናል፣ ነቢያቱም ነግሮናል። ዮሐንስ የመጨረሻው ነቢይ መሆኑን መጽሐፍ ቅዱሳችን እንዲህ ብሎ ይናገራል። ምን ይላል መሰለህ? ዮሐንስ የመጨረሻው ነቢይ እንደሆነ ሲናገር የሆነች ጥቅስ ነበረች ሰትና ልፈልጋት።
አንዴ ይቅርታ ዲያቆን፣ እንደውም በሐዋርያት ስራ ላይ እንደውም ሳነብ አንድ አባ ሐሰተኛ ነቢይ ነው ያነበብኩት። እንደውም እነ ጳውሎስ እና ሄደው በጣም ህዝቡን እያሳተ የነበረ።
አዎ አለ። አዎ።
እሱም ብቻ ነው እንደውም በአዲስ ኪዳን ሳነብ እንደውም በትንሹም ቢሆን እግዚአብሔር ወረዳኝ ያገኘሁት ሐሰተኛ ነቢይ እሱ።
ነቢያት እኮ ነበሩ። የሚገርም አዲስ ኪዳን ድረስ የደረሱ የብሉይ ኪዳን ነቢያት እኮ አሉ። ሐዋርያቱ ግን ነቢይ ብለው የሾሟቸው ማንም የሉም። ታውቃለህ ዳጊ፣ ስታነብ ሐዋርያት ስራ ስታነብ አንድም ነቢይ ነቢይ ብለው ወይም ይሄ በቃ አንተ ከዚህ በኋላ ነቢይ ነህ ብለው እጃቸውን በመጫን ወይ ደግሞ ያደረጉት ማንም የለም አይደል?
የተቀባ የለም
ትንቢት ግን
የተቀባ የለም አለው። በቃ በአዲስ ኪዳን ሲመጣ
የለም የለም። አሁን ለእኛ ለዚህ እኮ ነው የነቢያት ምን ሊያገለግሉ እኮ ምን ለዛ ነው ምን ሊናገሩ ምን አዲስ ነገር ሊያወሩ አየህ፣ ምን አሁን ምን እስቲ ሊያገለግሉ አስተማሪ ከሆነ አስተማሪነት already አለ፣ ደቀ መዝሙርነት አለ፣ ቄስነት አለ፣ ዲያቆንነት አለ፣ ጳጳስነት አለ፣ አስተማሪነት፣ ሰባኪነት አለ። Already መጽሐፍ ተጽፎልናል። Already መጪው ተነግሮናል። ሊመጣ ነገር document ተደርጎልናል። ተዘጋጁ፣ ተጠንቀቁ ተብሏል። አየው ምን አዲስ ነገር ሊነግረን? ምንም የለም አይደል?
ግልጽ ሆኖልኛል ትንሹ።
አዎ እሺ፣ እንዲህ ይላል መሰለህ ማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 12 ጀምሮ እንዲህ ይላል፣ ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ነቢያት ሁሉና ሕግ እስከ ዮሐንስ ድረስ ትንቢት ተናገሩ ይላል። አየው ነቢያቱም ሁሉ ሕጉም እስካለ እና እስከ ዮሐንስ ድረስ ይላል። ስለዚህ መጨረሻው ማናረገው ማለት ነው ዮሐንስ እናደርገው። አየው የነቢያቱ መጨረሻ ዮሐንስ ነው። So ታዲያ ሌሎች እኮ በነቢያትነት የሚያገለግሉ ነበሩ። በምን already በብሉይ ኪዳን የነበሩ ነቢያት ነበሩ፣ ወደ ቤተክርስቲያን የተጨመሩ። አየህ ትንቢትን መናገርን ነቢይ በነቢያት መልክ ያስቀምጠዋል። ገባ? ምክንያቱም ነቢይ ማለት ባጭሩ የወደፊትን የሚናገር ማለት አይደለም አይደል? ክርስቶስም እኮ ነቢይ ነው፣ by the way ነቢይ ተብሏል፣ መምህር ተብሏል፣ ነብይም ተብሏል አይደል? አየህ አሁን ክርስቶስ ነቢይ ሲባል ነቢይ ስለሆነ ነው እንደነ ሙሴ እየተባለ ነው አይደለም። መጺውን የሚመጣውን ነገር ስለነገረ አይደለ? ለምሳሌ ማቴዎስ ወንጌል ምዕራፍ 24 እና 5 ስታነብ ሊመጣ ያለው ነገር ጠቅላላ ስለነገረ ክርስቶስ ነቢይ ይባላል። አየው መምህር ተብሏል ክርስቶስ ስላስተማረ ስለሰበከ ሰው አዲስ ነገር ስለሌለ በቀደመችው ቤተክርስቲያንም ከዛሬ 1500 ዘመን በነበረችው ቤተክርስቲያንም ነቢይ የሚባል ማዕረግም የለም፣ ነቢይ የሚባል አገልግሎትም የለም። እረኝነት አለ፣ አባትነት አለ፣ ሰባኪነት አለ፣ ዲያቆንነት አለ፣ ጳጳስነት አለ።
ግልጽ ሆኖልኛል ዲያቆን።
እሺ ዳጊ።
አመሰግናለሁ። እግዚአብሔር ጸጋውን ያብዛልኝ።
ለሁላችንም አሜን። ወንድሜ በርታለን። እሺ ኢትዮ ሰላም ብያለሁ።
ጤና ይስጥልኝ ዲያቆን።
እግዚአብሔር ይመስገን። ሰላም ለሁላችሁም።
አሜን አሜን። በቅድሚያ ለሚሰጡት አገልግሎት በጣም በጣም እግዚአብሔር ጸጋውን ያብዛልን።
ለሁላችንም።
ጥያቄ ምንድን ነው? አንዳንድ ሃይማኖቶች በተለይ እግዚአብሔር አይወልድም አይወለድም የሚሉ ሃይማኖቶች የሚያነሱ ጥያቄ አለ እና በእርግጥ ጥያቄው መሰረታዊ ጥያቄ ነው። ነገረ ድህነት ላይ ክርስቶስ እግዚአብሔር መወለድ አይጠበቅበትም፣ በዓለም በፈጠረበት መንገድ በቃሉ ማዳን ይችላል ብሎ የሚያነሱ ጥያቄ አለ። አንደኛው ይሄ ነው ጥያቄ። ሁለተኛ ሳጥናኤል ምንም እንኳ እንደ ሰው ስጋ ለባሽ ባይሆንም የተሰጠው እንትን አለ ወይ? ንስሐ የተሰጠው ነገር አለ ወይ በእግዚአብሔር ዘንድ የሚሉ ጥያቄዎች አሉኝ። ከቻሉ ቢመልሱልኝ።
እሺ፣ ከሁለተኛው ልጀምር። መላእክት ነፃ ፍቃድ አላቸው። ነፃ ፍቃድ አላቸው። እኛም ነፃ ፍቃድ አለን። Okay፣ መላእክት ነፃ ፍቃድ አላቸው። እኛ ነፃ ባለ አእምሮ ሆነን የተፈጠርን፣ አስተዋይ ሆነን የተፈጠርን ፍጥረቶች ናቸው እኛና መላእክት። ያ ደግሞ ምን ይባላል? ነፃ ፍቃድ ይባላል። Okay፣ ነፃ ፍቃድ ይባላል። ያ ነፃ ፍቃድ አለን። ያ ነፃ ፈቃድ ምን ያደርገናል መሰለህ? እንድናስተውል፣ አንድ ነገር ስናደርግ በገዛ ፍቃድ በነፃ ምርጫችን እንድናደርግ ያደርጋል። ሳጥናኤል ሲጣል በነፃ ፈቃዱ ነው። አምላኩ እግዚአብሔር እንደሆነ ያውቃል፣ ግን አምላክነትን ፈለገ። Okay፣ እግዚአብሔር አምላክ እንደሆነ፣ እግዚአብሔር ጌታ እንደሆነ፣ ፈጣሪው እንደሆነ ያውቃል፣ ግን ትዕቢተኛ ነውና መመለክን፣ በመላእክቱ ዘንድ እርሱ አምላክ ሆኖ መታየትን፣ ትዕቢተኝነትን ፈለገ። እንግዲህ በደንብ አስተውል። የነ ሚካኤል የነ ገብርኤል ነገድ አለ፣ ሌሎቹም አለ፣ እሱ ደግሞ አለ። እነሱ ምን አሉ? እነ ገብርኤል እነ ሚካኤል አይ እኛ ባለንበት እንጸናለን፣ የሳጥናኤልን ቃል አንሰማም አሉ። ምክንያቱም ራእይ ላይ እንደሚናገረው በመላእክቱ ከተማ በመላእክቱ ዘንድ በሰማይ ረብሻ እንደነበረ ይናገራል። መታወክ እንደነበረ። Okay፣ ያ ሰይጣን እስኪጣል ድረስ። ለምን? በመላእክቱ ዘንድ ራሱ ምን ፈጥሮ ስለነበረ? ጥርጣሬን ፈጥሮ ስለነበረ። ለዚህ ነው አየህ ከእርሱ ጋር የተጣሉትን ማን ይላቸዋል? መላእክት ይላቸዋል። ከዘንዶ ጋር አብሮ የጣሉትን ለእሱ የእሱን ቃል የሰሙትን ማለት ነው። የእሱን ቃል የተቀበሉትም ይላቸዋል መላእክት ይላቸዋል። ስለዚህ ያልሰሙት ደግሞ አሉ፣ አንቀበልም፣ ባለንበት እንጽና፣ አምላካችን እግዚአብሔር ነው ያሉ አሉ። ባለንበት እንጽና የሚለው እና ደግሞ አምላካችን እግዚአብሔር ነው የሚለው ምስክር በነፃ ፈቃዱ ሳጥናኤልን ሊመልሰው ይገባ ነበር። እሱ ግን ልቡን ስላደነደነ፣ ትዕቢተኛ ስለሆነ፣ የነ ሚካኤል የነ ገብርኤሎቹንም መላእክት ምክር ስላልሰማ ሊመለስም አልወደደም። ነፃ ፈቃዱን ተጠቅሞ በትዕቢቱ ጸና። ስለዚህ እግዚአብሔር ምን አደረገው ማለት ነው? ቀጣው ማለት ነው። Okay፣ ቀጣው ነፃ ፈቃድ ስለሆነ እንዳረሰ ነፃ ፈቃድ ስላለ። እሺ ታዲያ የአዳምስ ምን ሆነ ስትል አየህ አዳም አሁን በደንብ አስተውል። እግዚአብሔር ከሰው ልጆች ጋር ለየት ያለ ነገር ያለው ከመላእክት በተሻለ መልኩ ወይም ከመላእክት በላቀ መልኩ ለምንድን ነው? አንደኛ የሰው ልጅ በእግዚአብሔር ቤት እንዲኖር ቃል የተገባለት፣ ክብሩን እንዲወርስ፣ መንግስቱን እንዲወርስ፣ የዘላለም ሕይወትን ይዞ በዘላለም ሕያውነት እንዲቀጥል የተፈጠረ ከምን የተፈጠረ ነው? ማዕከላዊ ሆኖ የተፈጠረ ነው። ማዕከላዊ ሆኖ ማለት ነው ትእዛዙን ጠብቆ ቢኖር ለዘላለም ሕያው ሆኖ ሊኖር፣ ትእዛዙን ደግሞ ቢያፈርስ ደግሞ ሊቀጣ፣ okay፣ ከዘላለም ሕይወት በእድሜ መገደብ ሊመጣበት ሆኖ በሕያዋነት መካከል የተፈጠረ ነው። Okay፣ መላእክት ግን በሕያዋን በእነዚህ በሁለቱ መካከል የተፈጠሩ አይደሉም። ረቂቃን ናቸው፣ መናፍስት ናቸው። ክብሩን ቀድሰው እንዲወርሱ አይደለም። ምን ይወርሳሉ መላእክት? የእነሱማ እንዲያመሰግኑ ብቻ ነው። ሰው ግን የተፈጠረው የእግዚአብሔርን ክብር ቀድሶ የእግዚአብሔርን ክብር አመስግኖ ክብሩን እንዲወርስ ነው። በዘላለም በአባቱ ቤት እንዲኖር ነው። Okay፣ ክብር እንዲወርስ ወደ ተዘጋጀለት ስፍራም እንዲገባ በዛችን በተድላ በደስታ እንዲኖር ነው። አየህ ልዩነቱ። ስለዚህ ለሰው ልጅ የንስሐ ዕድሜ ተሰጥቶታል። ለምን? እንዲወርሰው የተዘጋጀለት፣ በአምሳሉ የፈጠረው፣ አብልጦ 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 ክብሩን እንዲወርስ የፈጠረው፣ ያገነነው ያላቀው ስለሆነ ከፍጥረት ሁሉ አልቆ የፈጠረው፣ በአምሳሉ የፈጠረው። መላእክት በአምሳሉ አልተፈጠሩ። ሰው ግን በአምሳሉ የተፈጠረ ነው። አየህ ምን ያህል እንደወደደው ሰውን እንዳከበረው። አየህ ሰው መላእክት እንዲያመሰግኑ ምስጋናቸው ላይ ቢጸኑ በምስጋናቸው ሕያው ሆነው ይኖሩ ለዘላለም።
እምቢ ካሉ ግን ከምስጋና ሊባረሩ። ሰዎች ደግሞ እንዲያመሰግኑ ብቻም አይደለም፣ አመስግነው ደግሞ ክብሩንም እንዲወርሱ ነው። አየህ። ስለዚህ ከዛ የተነሳ የንስሐ እድሜ ምን አልከኝ?
እያዳመጥኩ ነው።
እሺ ሰው ከዛ የተነሳ ነው እና ለሳጥናኤል እድል ሰጥቶት ነበር። አዎ ሰጥቶታል። ሳጥናኤል ግን አልፈለገም አልፈለገም። ለምን? በነፃ ፍቃዱ። እሱም ብቻ አይደለም፣ ሌሎቹ መላእክት ተው ሲባሉ አንሰማም ብለው ለሳጥናኤል በመከተላቸው አብረው ከሌሎቹ ከሰገዱለት የእሱን ቃል ከሰሙት መላእክት ጋር አብሮ ተቀጥቷል ማለት ነው። የሳጥናኤል በተመለከተ ይሄ ነው። ሁለተኛ ጥያቄ ምን ነበረ? ይሄ አይወልድም የሚለው okay፣ በደንብ አስተውል። በመጀመሪያ ሙስሊሞች ትልቁ እየተቸገሩ ያሉት ነገር አምላክን በጭንቅላታቸው ሰፍተውታል። ይሄ ለአምላክ ይገባል፣ ይሄ ለአምላክ አይገባም ብለው already የሳሉት አምላክ አለ። አምላክ ደግሞ እንደዚህ የምስለው ከሆነ ይሄ አይገባም፣ እሱ የባህሪ ልጅ ሆኖ አይገባም ብለህ አንተ ከሆንክ መስፈርቱን የምታወጣው ጣዖት ነው የሚሆንብህ። አምላክን አምላክ የሚያሰኘው እኔና አንተ ከአእምሯችን በላይ በሆነ መልኩ መገለጡ ነው። Okay፣ ባህሪውን ማንነቱን መርምረን ስለማንችል እጹብ እጹብ እያለን የምናመሰግነው መሆኑ ነው እንጂ እኔና አንተማ እየሰፋን እየለካን ይሄ አይገባም ይሄ ይገባል እያለን ድርሻ የምንሰጥ ከሆነ እንዲሁም ጭራሽ እኛ የፈጠርነው አምላክ ሊሆን ነው። ስለዚህ ማነኝ እኔ እግዚአብሔር በዚህ መልኩ ያለው ማንነቱና ምንነቱን አይ ይሄማ አይሆንም ብዬ የምከራከረው። ስለዚህ እኛ ምን እናምናለን? እግዚአብሔር ራሱን ገልጧል ብለን እናምናለን።
ጥያቄው ልድገመው አንዴ እንትን ምናልባት እንትን ጥያቄው ምንድን ነው የሚያነሱት ጥያቄ እግዚአብሔር ዓለምን በፈጠረበት መንገድ ለምሳሌ በቃሉ ዓለምን
ያለው ነው እኮ የምልህ፣ እሱ ነው እኮ ይኸውልህ ወንድሜ ሰምቼ እኮ ጥያቄ ግን እኛ ነው ወይ መስፈርት የምናወጣው? እሱ ነው እኮ ያልኩህ ያለሁት። ለምሳሌ እግዚአብሔር ዓለምን በሶስት መልኩ ፈጥሯል ታውቃለህ። በዝምታው ፈጥሯል፣ ወይም በማሰቡ ፈጥሯል፣ በቃሉ ፈጥሯል እና ደግሞ በእጁ ደግሞ ሰርቷል አይደል? ፍጥረቱን የፈጠረው በእነዚህ በሶስቱ ነው አይደል?
ያ።
Okay። እግዚአብሔርን ለምን ከዚህ ውጪ በቃ ማለት ትችላለህ? ለምን እንዲያደርግ ማለት ትችላለህ?
ያ አይቻልም።
አትችልም። አየኸው? በቃ ጥሩ። ስለዚህ አሁን እኛ እግዚአብሔር ዓለማትን ሁሉ ሲፈጥር በሐልዮ በነቢብ በገቢር በማሰብ ወይም በመሻቱ በይሁን እያለ እና ደግሞ በእጁ ስራ ደግሞ አዳም አይደል የፈጠረው? ይሄ የእግዚአብሔር ችሎታ እንዴት ለምን አንለው? አዳምን ለምን በቃላት ፈጥሮ ምን እንለዋለን? አየው፣ እግዚአብሔር የወደደውን ነው የሚያደርገው። ችሎታን ያሳያል እግዚአብሔር። ለዚህ እኮ ነው አየህ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ምን ይላል? ይደንቃል። ለምን ዓለምን መፍጠር ምን ይገርማል? ይገርማል ለእግዚአብሔር?
አይገርምም።
ማዳኑ ግን ሰው ሆኖ ከኛ ጋር ሆኖ ስለተገለጠ ይሄ ይገርማል። አየህ፣ ይሄ ደግሞ እኛ ክርስቲያኖች የእግዚአብሔር መገለጥ ብለን እንናገራለን። የእግዚአብሔር ራሱን የገለጠበት አማኑኤል ከኛ ጋር የሆነበት ችሎታው by the way እግዚአብሔር ሰው የሆነበት ችሎታው ከሌላ አምላክ ራሱ ይለየዋል። አምላክ ከሚባሉት ለምን ሌሎች አምላክ ምን አደረጉ? እስኪ ምን ሰሩ? ተገልጦ ያውቃሉ? ለምሳሌ ሙስሊሞች ተገልጦ ያውቃል? ወንድም አሁን ሙስሊሞቹ እንደዛ ካሉ ክርስቲያኖችን እስኪ እንጠይቃቸው። የእነሱ አምላክ ተገልጦ ያውቃል? ያውቃል?
አይ እውቀቱ እንኳን የለኝም። የእነሱ እምነት እውቀቱ የለኝም። ያው ዋናው ግን
አየህ በቃ ስለዚህ የአንተ አምላክ ግን የሚገለጥ የአንተ አምላክ ግን ህያው ነው። የአንተ አምላክ ግን በወደደው በፈቀደው መልኩ ሰው ሆኖ ከኔና ከአንተ ጋር ሆኖ በትህትና ዝቅ ብሎ እኛን መውደዱን እኮ የምናይበት by the way እኔ በአምላኬ ላይ እርግጠኛ የሚያደርገኝ ምን መሰለህ? አምላኬ ከኔ ጋር ሆኖ እኔን መውደዱን ስላሳየ አየው የእኔ አምላክ የሚሰራ የሚገለጥ ህያው መሆኑ ስለሆነ እኔ በአምላኬ እርግጠኛ ነኝ። ሌላ አምላኮች አልተገለጡም፣ ለአማኞቻቸው አልተገለጡም። ከአማኞቻቸው ጋር እንኳን መሆን አይችሉም። ባሪያ እያሉ ጠሯቸዋል አማኞቻቸው። የእኛ አምላክ ግን እኛ ልጆቼ ይለናል። አየው አባትነቱን ፍቅሩን ሲያሳየን ማለት ነው። እንደዚህ አይነት የተወደደ አምላክ አለ። ያ የተወደደ አምላክ ሊያድነን ሲፈልግ ምን አደረገ? ልጁ ሊልክ ፈለገ። ሰው ሆኖ አማኑኤል ከኛ ጋር ሊሆን ፈለገ። ለምን? ፍቅሩን ሊገልጽ፣ ሁለተኛ ደግሞ ፍጹም የሆነ ምን ፍጹም የሆነ ፍትህ የሆነ ይቅርታ ሊያደርግልን።
አየህ፣ አስተውል። አሁን ወደ አዳም ምን መጥቷል? አሁን ሰው የሆነበትን ምክንያት ላስረዳ። የእኛና የሙስሊሞች አምላክ በቃ አይገናኝም። እሱን ተው። Okay፣ የሙስሊሞቹ አምላክና አላህና እግዚአብሔር አይገናኝም። የሙስሊሞቹን አላህ ነው የምልህ። Okay፣ ለምሳሌ የሙስሊሞቹ አላህ ባት አለው፣ ሁለት እጅ አለው፣ ቀኝ አይን አለው። ባቱ ካልተገለጠ አምላክነቱ አይታወቅም። አየህ፣ እንዲህ እንዲህ እያለ ራሱ ስለ ራሱ የተናገረው ነገር አለ። ያህዌ ደግሞ የነ አብርሃም የነ ይስሐቅ አምላክ ደግሞ ባት የሚባል ነገር የለውም። Okay፣ ሱረቱል አልቀለም ላይ የሙስሊሞቹ ነው የምነግርህ። ቁርአን ላይ ሱረቱል አልቀ 6842 ላይ፣ ሱራ 6842 ላይ ባቱን አላህ ይገልጣል። ባት የሚገለጥበትን ቀን ይላል። ምክንያቱም አማኞች አላህ እኔ ነኝ ሲላቸው አናቅህም ይሉታል። አናቅህም፣ አንተ አላህ መሆን አናቅህም ይሉታል። ታዲያ በምንድን ነው የምታውቁኝ ሲባሉ በምን ይላሉ? በባቱ ይባላል። አየው፣ የአብርሃም አምላክ ነው ባት ያለው፣ ያህዌ ነው ባት ያለው፣ ያህዌ ነው ሁለት ቀኝ እጅ ያለው። አየው፣ so በደንብ ይሄ ልታይ ይገባል። የእነሱን አምላክ አሁን ያንተን አምላክ መጥተው እንዴት ሲሉ እንዴ እሺ የእናንተስ አምላክ እስቲ ለማን ተገለጠ? ለመሐመድም እኮ አልተገለጠም። By the way በጅብሪል በኩል ነው እኮ እየተናገረ ያለው። የእኛ አምላክ ግን ለነ ኢሳያስ ተገልጧል አይደለ? ለነ ዳንኤል ተገልጧል። አየኸው? ለነ ሙሴ ተገልጧል፣ ለነ አብርሃም ተገልጧል፣ ለነ ኤርሚያስ ተገልጧል፣ ለነ ሄኖክ ተገልጧል፣ ለሐዋርያቱም ተገልጧል። አየው? የሚገለጥ የሚሰራ አምላክ ነው ያለ። ስለዚህ ዓለምን ለማዳን ሲፈልግ ለምን ሰው ሆነ ብትለኝ፣ አንደኛ የበደለው ሰው ነው አይደል?
አዎ።
አስተውል። አሁን መላእክት ሊሆኑ ይችላሉ ይሄን ካሳ መክፈል የሚችሉ? አይችሉም።
አይሆንም።
ምክንያቱም ሞት የመጣው ወደ ሰው ስለሆነ እንጂ ወደ መላእክት አልመጣም ማለት በአዳም ምክንያት።
አዎ።
እሺ፣ ነቢያት መሆን ይችላሉ? ነቢያት አይሆኑም። ለምን? ነቢያቱ ራሳቸው ምን ስላለባቸው? ድካም አለባቸው፣ ኃጢአት አለባቸው አይደለ? ንጹህ አይደሉም አይደል?
አዎ።
አስተውል። ነቢያቱ ራሳቸው መስዋዕት ያቀርቡና እግዚአብሔርን ይጠብቃሉ አይደለ? መስዋዕት እንዲቀበልላቸው አይደል?
አዎ።
በጣም ጥሩ። ስለዚህ ፍጹም የሆነ እርቅ፣ ፍጹም የሆነ ፍትሃዊ የሆነ እርቅ እንዲሆን ምን አደረገ? የበደለው ሰው ስለሆነ ሰው ሆኖ የእኛን ምን ተሸከመ? ሕማምና ቁስል ተሸከመ። Okay። ለምን? ማን ያድነን እስቲ ንገረኝ። አሁን ከሰማይ ሆኖ ቢያድንማ ምን ሊሆን ነው? ሞታችን እንዴት ይገደል ንገረኝ። ሞት እኮ መጥቶብናል አይደል? አይደል? ሞታችን መገደል አለበት። ሞታችን በሞት መገደልና በህይወት መለወጥ አለበት አይደል ወንድሜ?
ትክክል።
ስለዚህ ሞታችንን ለመግደል እርሱ የእኛን ስጋ ለብሶ ምን ሆነ? ሞታችንን ሞተ። አየው፣ ሞታችንን ሞቶ ሞቶ ቀረ። አሁን ነቢያቱ እንዳትለኝ ወይ የሆነ ነቢይ ልኮ አዳምን ወደ ገነት ይመልሰው ካልከኝ ነቢዩ ራሱ ሞቶ በስብሶ ይቀራል።
አልተነሱም።
አልተነሱም። በአዳም ደግሞ ምን መጥቷል? በስጋም በነፍስም ሞት መጥቶበታል አይደል? በስጋ መሞት በስብሶ መቅረት። አየው፣ ትንሣኤ ሙታን የሚባል ነገር አልነበረም። ጌታ በመስቀል ላይ ሞቶ ሞታችን ድል አድርጎ እስኪነሳ ድረስ ትንሣኤ ሙታን የሚባል ነገር አልነበረም። ሁለተኛ የነፍስ ሞት መጥቶበታል። ከምን? ከአምላኩ ከአባቱ ተለይቷል አይደል? ከገነት ተባሯል አይደል?
አዎ።
ይሄንን ታዲያ ይሄንን ፍትህ በጣም በደንብ አድርጎ ፍትህ ያለው መልስ ለመስጠት ይህንን ምሕረት ለማድረግ ምን ማድረግ ነበረበት? አምላክ ሰው ሆኖ በሰውና በልጆቹ የመጣውን ሞት ሞቶ ምን አደረገልን? ከእያንዳንዳችን ላይ ሞታችን አነሳልን። አሁን ዛሬ ምን እንላለን? ይሄ የምንሞተው ሞት እንቅልፍ ነው አይደለም የምንለው አይደል?
አዎ።
ለምን ይመስላል እንቅልፍ ያለው? እንዲህ የሚል ቃል አለ በመጽሐፍ ቅዱስ። ለምን ሰው ሆኖ ሞተ ለሚለው መልስ እየሰጠው ነው። እሺ፣ እንዲህ ይላል የሆነ ኢየሱስ ክርስቶስ እሺ፣ እዚህ ቆላስይስ ላይ እንዲህ ይላል። ቆላስይስ ላይ ምን ይላል መሰለ?
እርሱም ይላል ቁጥር ምዕራፍ 1 ከቁጥር 15 ከ16። Okay፣ እርሱም የማይታይ አምላክ ምሳሌ ነው። ወልድ ኢየሱስ ክርስቶስ። የሚታዩትና የማይታዩትም ዙፋናቱም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። አስተውል። በሰማይና በምድር ያሉት ሁሉ ምን ሆነዋል? በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት እርሱ በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል አለ። አስተውል። ከፍጥረት ሁሉ እርሱ ምንድን ነው አለ? በኩር አይደል? ነበረ ማለት ነው አይደል? ፍጥረት ከመፈጠሩ በፊት በኩር ማለት የመጀመሪያው አይደል? አይደል?
አቤት አቤት።
ከኔ ጋር ነህ ወንድሜ?
አዎ አዎ።
በኩር ማለት ነው
ቀዳሚ ተከታይ የሌለው።
የመጀመሪያ ማለት ነው። ቀዳሚ ሊኖረው ምንድነው ተከታይ ኖሮ ላይኖረውም ይችላል። እንደሚገለጥለት አካል፣ በኩር ተብሎ እንደሚነገርለት አካል ተከታይ ሊኖረው ይችላል፣ ተከታይ ሊኖረው ይችላል። ለምሳሌ ክርስቶስ በኩር ሲባል ተከታይ የሌለው ማለት ነው አይደል? ያ የመጀመሪያ አንድያ ልጁ ማለት ነው አይደል?
አዎ።
በጣም ጥሩ። Okay። ክርስቶስ ደግሞ የትንሳኤያችን በኩር ይባላል። Okay፣ ክርስቶስ የትንሳኤያችን በኩር ይባላል። ለምን ይመስላል የትንሳኤያችን በኩር የተባለው መሰለ? መጽሐፍ ቅዱስ እንዲህ ይላል። እሺ፣ ክርስቶስን የትንሳኤያችን በኩር ይላል። Okay፣ እሺ። ፊልጵስዩስ 3:10 ላይ፣ ፊልጵስዩስ 3:10 ላይ እርሱንና የትንሣኤውን ኃይል እንድናውቅ ይላል። እርሱንና የትንሣኤውን ኃይል እንድናውቅ በመከራውም እንድንካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ ፊልጵስዩስ ላይ ቅዱስ ጳውሎስ። አስተውል። እርሱንና የትንሣኤውን ኃይል አየው። አሁን በክርስቶስ ሞት ክርስቶስ ሞተ፣ ግንስ ሞቶ ቀረ አልቀረ? ምን ሆነ? ተነሳ አይደለም? Okay። ክርስቶስ ሲነሳ እኛ አልተነሳንም አብረን?
ተነስተናል።
በጣም ጥሩ። ክርስቶስ መሞቱ ለእኛ ምናችን ሆነ ማለት ነው?
በኩራችን ሆነ ማለት ነው።
ለእኛ በኩር ሆነ። እኛ ደግሞ ጥቅም አገኘን። ሞታችን ምን ሆነ? ተገደለ አይደል?
ያ።
ስለዚህ ሰው መሆን ጌታ ያስፈለገው ለምንድን ነው? ሞታችንን ሞቶ ምን ለማለት? ለመግደል። አየው። ምክንያቱም ሞታችንን ሞቶ ሞት መገደል አለበት። በሞቱ ሞት መሸነፍ አለበት አይደል?
ትክክል።
Okay። ስለዚህ በሲኦል የነበሩ ደግሞ ነፍሳት ነበሩ አይደለም? በሲኦል ታስረው የነበሩ ነፍሳት ገነት ተዘግታ አይደለም?
ትክክል።
በጣም ጥሩ። እነሱ ደግሞ ነፃ መውጣት አለባቸው አይደል? ነፃ እንዲወጡ ደግሞ ምን አደረገ ጌታ? ሰው የሆነበት ምክንያት ሌላኛው ደግሞ ምን ይላል መሰለ? በዚህ በአንደኛ ጴጥሮስ መልእክቱ ቅዱስ ጴጥሮስ ያስቀምጥልን። አንደኛ ጴጥሮስ ምዕራፍ 3 ምን ይላል? ክርስቶስ ደግሞ ከቁጥር 18፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆኗልና በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። አየው። ስለዚህ ሞቱ ደግሞ ምን ጥቅም ሰጠን ማለት ነው? በሲኦል ታስረው ለነበሩ፣ በሲኦል እየተጋዙ ለነበሩ ነፍሳት የእግዚአብሔር ወዳጆች ምን ሆነላቸው? ነፃነት እንዲወጡ ሞቱን ሲሞት በሲኦል ሆኖ ደግሞ እነሱን ምን አደረጋቸው? ከሲኦል ባርነት ከዲያብሎስ ቁራኝነት አላቀቃቸው ማለት ነው። አየው። So ፍጹም የሆነ ካሳ ነው የተደረገው። ሰው የመሆኑ ጥቅሙ ይሄ ነው። አንደኛ ፍጹም ካሳ ተከፈለ፣ ፍጹም የሆነ ቤዛነት ምትክ ሆነ። አየህ፣ ክርስቶስ አሁን ቤዛ ነው አይደል? ምትክ ሆነ ማለት ነው። አየው፣ ምትካችን ሆነ ክርስቶስ። እና ምትክ ያስፈልግ ስለነበር ፍጹም የሆነ ንጹህ የሆነ መስዋዕት ያስፈልግ ስለነበር ሰው አይደለም፣ ሰው ኃጢአት አለበት። መላእክትም ድካም አይሆኑም፣ ሰው አይደሉም እና እነሱ አየህ፣ ነቢያትም አይሆኑም። ነቢያቱ ራሳቸው ምን ስለሆኑ ድካም ስላለባቸው። ስለዚህ ፍጹም የሆነ ይቅርታ የሰው ልጅ እንዲያገኝ ፍጹም የሆነ የእግዚአብሔር ልጅ መጣ ማለት ነው። ይሄን ማን አደረገ? እግዚአብሔር አደረገ። ይሄን ለምን አደረግክ ልንለው ነው? አንለው። ለእግዚአብሔር ምሕረት መስፈርት እኛ እናወጣለን ወንድም?
አናውጣም።
አናውጣም። ለእግዚአብሔር ቁጣ መስፈርት ታወጣለን? ለምሳሌ እግዚአብሔር ሲቆጣ ቀጣ በፈለገው መልኩ፣ ለምን በዚህ መልኩ አቀጣም ትለዋለህ?
አንልም አንልም።
ቁጣው ላይ ያልተከራከረ ሰው ለምንድን ነው ማዳን ስራው ላይ የሚከራከረው? አየህ፣ እኛ ለምን እንደዚህ አዳንክ ብለን የምንከራከረው እንደዚህ መስፈርት የምናስቀምጥለት አምላክ የለንም።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን።
እግዚአብሔር ይስጥልን።
አሜን።